ዱባይ ከመጣህ ምን ያህል ጊዜ ሆነ?
አንድ 3 ሳምንት አካባቢ።
አዲስ ነህ?
አዎ።
ከኮሮና በኋላ ነው የመጣኸው።
ትክክል።
ስለዚህ የተዘጋባቸውን ሰዓቶች ያሳለፍከው ሀገር ነው ማለት ነው።
አዎ።
የመጀመሪያ ነው አሁን ስትመጣ ዱባይ?
ለመጀመሪያ ጊዜ አዎ።
Okay እሺ፣ እስኪ ምን ምን የተለየ ነገር አየህ? አዲስ እንደመሆንህ የተገናኘነውም እንግዲህ አብዛኛው አበሾች የሚገኙበት አካባቢ ፍሪጅ መረር ነው። ስለ ፍሪጅ መረር ምን ትሰማ ነበር? ከመጣህ በኋላ ሲያየኸው ነገር እንዴት ሆኖ አገኘኸው?
ሲጀመር ስለ ፍሪጅ መረር ከመምጣቴ በፊት የማውቀው ነገር አልነበረም። እዛም ከመጣው በኋላ ያው የሚሰራው ስራ ያለው activity ምናምን በተወሰነ መልኩም እዛም ኢትዮጵያ ላይ የሚሰራ ስራ ነው። የስራው አይነት ማለት ነው። ስለዚህ ብዙም አዲስ አልሆነብኝም። እንደውም አዲስ ያደረገው ነገር እነሱን በደንብ እንዳውቃቸው ረድቶኛል ማለት ነው። ያው
ዱባይን እንደጠበቅከው አገኘኸው?
ማህበረሰብ የሚሰጣቸው አስተሳሰብ አለ፣ ግን ከዛ በተቃራኒው ደግሞ በጣም ብዙ ደስ የሚል ነገር አላቸው። እሱን እንዳይ እድሉን ሰጥቶኛል ማለት ነው።
Okay። ዱባይን እንደጠበቅከው ነው ያገኘኸው ስትመጣ? እንግዲህ በጣም ብዙ ነገር ይወራል። ዱባይ የዓለማችን ዋና ከተማ ናት ነው እንግዲህ እያሉ ያሉት። አንተ በዛ መልኩ ነው ያገኘኸው? እንደተወራው እንደሰማኸው እንዴት ነው ከዚህ ጋር በተያያዘ?
እውነት ለመናገር እስካሁን ብዙም እንግዲህ ያወቅኳት ብዬ አላስብም። እንቅስቃሴ በጣም የተገደበ ነው።
አንድ ሳምንት ነህ?
3 ሳምንት።
3 ሳምንት ከመጣ። ስለዚህ በ3 ሳምንት ውስጥ እኮ ለመጎብኘት ከሆነ የመጣኸው ብዙ ቦታዎችን ማየት ትችላለህ።
አዎ፣ ያው እንግዲህ አብሮኝ የሚሆነው ሰው ትንሽ busy ነበረ። ስለዚህ ያው ብቻ በጣም አላየኋትም ልበል እንጂ የተወሰነውን part አይቻለሁ። ግን ያን ያህል አይቻታለሁ የሚያስብል አይደለም።
Okay። እንግዲህ ከመጣ በኋላ ያየሃቸው ይሄ ነው ብለህ የምትለው ገጠመኝ ሳለህ?
እስካሁን ብዙ የገጠመኝ ነገር የለም። የተለየ
ያስደስተህ?
ያስደሰተኝ እንግዲህ መተሳሰብ አለ። አስቸጋሪ የነበረውን ጊዜ እንዴት እንዳለፉ ምናምን ይነግሩሃል። እዛ ከነበረው እዚህ ትንሽ ጠንከር ያለ ይመስለኛል። እዚህ እንቅስቃሴ ምናምን አልነበረም ኮሮና በነበረበት ሰዓት አይደል?
እንቅስቃሴ አልነበረም።
እዛ ራስን ጠብቀህም በደንብ መንቀሳቀስ ትችላለህ። እሱን እሱን ነግረውኛል እንጂ እንደገጠመኝ ያን ያህል የለኝም።
Okay።
እኔ ከመጣው አሁን almost 9 ዓመት አልፎኝ ወደ 10 ዓመት የተጠጋው ነው። እና እኔ በመጣው ሰዓት የሰማሁትና ያየሁት ነገር አንድ አይደለም። ኢትዮጵያ አንዳንድ የእኛ friend ኦች ብዙ በፊት እዚህ ስለነበሩ እነሱ ከሚነግሩን information አንጻር expect ያደረኩት እና እዚህ ሳይ አንድ አልነበረም የነበረ ሁኔታ። ግን ብዙም እኔ ከባድ የሚባል ሁኔታ አልገጠመኝም።
አልገጠመህም። ከስራ እንደመጣህ የገባኸው ስራስ ከስራ አንጻር ከሰው ጋር የሚያገናኝ ስራ ነበር?
አዎ።
ስራ።
Security ነበርኩኝ።
ስለዚህ ብዙ ገጠመኞች አሉት እዛ ላይ ብዙ የሚያስቸግሩ ነገሮች አሉ።
ማለት በአሁኑ ሰዓት እዛ ጋር
እስኪ እናውጣ።
እዛ ጋር የቋንቋም ችግር አለ
እስኪ
እና እዛና እኛ ሀገር ላይ ያለውና እዚህ ሀገር ላይ ያለው ሁኔታ ደግሞ አንድ አይደለም። እኛ ሀገር ለምሳሌ ማናጀርን ቢሆን እኩያ መስሎ ከታየ አንተ ብለህ ምናምን በምጠራው ቀለል አድርገህ ማለት ነው። እዚህ ሀገር ላይ ደግሞ በቃ እስከ ማስገደል ደረጃ የሚደርስ warning፣ እሱ በፊት እኔ አላቅም ስለነበረ በጣም ያስደነገጠኝ part ነው። እስከ ስራ warning 3 ቀን እንዳልገባ ተደርጌያለሁ። ስሜን አንጠልጥለህ ጠራ ሚስተር እከሌ ስላላልከኝ ተብዬ 3 ቀን ተቀጥቻለሁ። ግን እዛ ጋር አንዳንድ ልጆች ደግሞ ቀድመው እንደዚህ የሀገር ሁኔታ ምናምን ማንም ሰው explain ያደረገልኝ ሰው የለም። እዚህ ሀገር ያ ዋናው ትልቁ ችግር አዲስ ሰው ሲመጣ አዲስ ነው ብለህ አንተ ከገጠመህ ችግር ሰውን የሚያስተምር ስራ የሚሰራ ሰው በጣም ጥቂት ነው። ሁሉም ሰው በቃ አንተ በምታልፍበት ሁኔታ በሚገጥም ነገር mood እየያዘ እየተዝናናብህ ምናምን ማለፍ የሚፈልግ ሰው ነው አብዛኛው ሰው፣ እኔ ያየሁት ማለት ነው። እኔ ደግሞ ሰው አዲስ ከሆነ እኔ ያለፍኩበትን ችግር ደግሞ እንዳያልፍ ቢያንስ at least በአበሻዊነቴ ለአዲስ ሰው
ብዙዎች ያንን አያደርጉት።
ብዙ ችግር እንዳይደርስበት እኔ ካለፍኩት ተምሮ እንዲማር ምናምን የራሴን የሆነ ምክር ሰው እመክራለሁ። እና የዛኔ እኔ እንደዚህ አይነት አጋጣሚ አልነበረኝም።
Okay። በስራው ሰዓትስ ከሌሎች ከዜጎች ጋር አንዳንድ ጊዜ ግጭት ይገጥማል። ከነዛ ሰዎች ጋር በምንድን ነው የመግባባቱስ ነገር በምን መልኩ ነበር? ምክንያቱም
የመግባባቱ ነገር ያው በጣም ለተወሰነ ጊዜ እንትን ትላለህ። አሁን እንግሊዘኛም በተወሰነ መልኩ እኔ ስመጣ እሞክራለሁ እንደዚህ perfect ባልባልም ማለት ነው።
okay
ግን እዚህ ያሉት አንዳንድ ከገጠር የመጡ ባንጋሊዎች የተለያየ አገር ዜጋ ስለሚመጣ አብዛኛውን አረብኛ ነው የሚችሉት። እኔ ደግሞ አረብኛ ምንም የምችለው ነገር የለም።
አትችልም። አዎ ማንም ሲመጣ ይችላል።
የመጣሁት ወደ ገጠራማ አካባቢ ስለነበረ እዛ አካባቢ ደግሞ most ወደ ፉጅራ ዲባ የሚባል አካባቢ ነበር።
የት አካባቢ ነበር የመጣ? አዎ ሩቅ ቦታ ነው፣ ገጠራማ ነው እሱ። Okay እስከ ግጭት ደረጃ የደረሰበት አጋጣሚ ነበር?
እሱ ብዙ ጊዜ ይኖራል። ያው ምንም ጥርጥር የለም። የእኛ ስራ ለዛ የቀረበ ስለሆነ አብዛኛው የጠጣ ሰው ሲረብሽ
Okay አሁን በቋንቋው በዛው በቋንቋው ችግር የማያጋጭ ነገር ሆኖ ግን ባለመግባባት እስከ ግጭት ደረጃ የሚያስደርሱ ነገሮች ይከሰታሉ። ከዚህ ጋርስ
እንደዛ አይነት ነገር የገጠመኝ ነገር አለ። ምንድነው የገጠመኝ? አማርኛና አረብኛ almost ተቀራራቢ ነው ትርጓሜው ተብሎ መጥቀስ የማልፈልገውን ነገር የሆነ በአረብኛ እሱ ትላንትና ብሎ ሊል ነው የፈለገውና ያ ደግሞ በእኛ ሲተረጎም ጥሩ አይነት ትርጓሜ የለውም። እንዴ ምን ማለቱ ነው ብዬ እኔ ሰንዝሬበታል።
ማለት ምንድን ነው ቀንትኑ ምንድን ነው? ትላንትና ማለት በአረብኛ ምንድን ነው?
አይ ያው መግለጽ ለማለት
ችግር የለውም እንጫወተው።
እና ያንን አልረሳውም።
እንወቀው ማንም እንዲሰማው ምን እንደሆነ እንትኑን። ምክንያቱም አሁን ድፍንፍን አድርገን ካለፍነው የማይረዱት ሰዎች ይኖራሉ። አረበኛውን የሚያውቁት ብቻ ናቸው ያንን ሊያውቁት የሚችሉት። ስለዚህ በምን መልኩ ነው እስኪ እንወቀው።
እንትን ነው፣ ዜግነቱ ባንግላዴሽ ነው።
እሺ
ረብሾ የሆነ ነገር አስወጣሁት። በር ላይ ሆኖ ያው እሱም በራሱ ቋንቋ ያወራል፣ እኔም በራሴ ቋንቋ። እንዲህ ባለበት ሁኔታ ከመጣው one week ቢሆነኝ ነው።
እሺ
ከዛ ትላንት ማለት
ስለማለት ፈልጎ
ከዛ ከራሴ ጋር እንትን አልኩኝ። መጥቼ እንደዚህ ልሰደብ እንዴ ምናምን አልኩና
በዚህ ልሰደብ ወይ?
በቃ እሱን ነው በጣም።
አሪፍ አሪፍ ገጠመኝ ነው። በዚህ በዝጉ ሰዓት በኮሮናው ሰዓት ምን አለ እንግዲህ፣ ምክንያቱም አሁን እሱ ወቅታዊ ነገር ስለሆነ እያንዳንዳችን የሆነ ገጠመኝ ይኖረናል። ከእሱ ጋር በተያያዘ ይህንን ሳናነሳው አናልፍም።
Okay።
ገባ? ብዙ ገጠመኞች አሉ።
በኮሮናው ሰዓት ያው አሁን እኔ ስራዬ በፊት ስራዬን አልሰራም። Almost 7 ዓመት ምናምን ይሆነኛል። Import export ነው። የመኪና spare part ምናምን ነው ወደ ኢትዮጵያ ምጭነው። ያ ማለት ለ customer ለምናምን እና አንዳንዴም ለራሳችን እንደዛ እንደዛ እንሰራለን። ከኔ ከጓደኞቼ ጋር አብረን ሆነን በዚህ አይነት ሁኔታ ያለሁት አሁን ላይ።
እሺ
ስለዚህ አሁን ላይ ትንሽ ኮሮናው አንዳንድ customer ኦች ምናምን ኢትዮጵያ ያው ሁሉም ሰው ኮሮና ለአንተ ብቻ የመጣ፣ ለራሱ ብቻ የመጣ ብሎ የሚያስብ አለ።
አሳጥቷል።
አሁን ይሄ ሁሉንም ሰው የጎዳ ችግር እንደመሆኑ መጠን ሰው በአንተ ብር የራሱን ስራ እየሰራ ምናምን በጣም ብዙ ስራችን እኔም አንዳንድ ጓደኞቼ ተበላሻሻ አለ። ይሄ ኮሮና እንትን ስላለን በቃ ትንሽ ታገሱ ምናምን እያሉ እኛን complicated ነገር ውስጥ የከተቱን ሰዎች አሉ። ያው customer የምታምናቸው customer ኦች ምናምን በፊት አብረህ አንዳንድ በእምነት የምንሰራቸው ስራዎች እዛ ጋር ትንሽ እኛ አስቸጋሪ ነገር ውስጥ አስገብተውናል። ከዛ በተረፈ ደግሞ ያው ኮሮና ሰዓት ማረሳው አንድ ቀልድ።
ምን ገጥመዋል?
አንድ ጓደኛዬ ከተወዛግቧል፣ እንደዚህ በቃ እንዳትወጡ ተብሎ ምናምን፣ እዛ በቃ ራቅ ያለ ቦታ ነው እሱ የሚኖረው ወደ ሻርጃ። እስቲናና pick አድርገኝና ዱባይ ትንሽ ቆያይተን ምናምን እመለሳለሁ ምናምን አለ። እሺ ብዬ ሄድኩኝና ከሻርጃ pick አድርጌው ወደ ዱባይ መተን ያው እንደተከፈተ ነው፣ ተዘግቶ ሲከፈት ነው። ማስክ አፉ ላይ እንደዚህ አድርጓል እና ማስክ አድርጎ እንደዚህ ያደረገውን ማስክ መስታወት አወረደና ያው እንትን ራቁን ሊተፋ ፈልጓል። ከዛ ይሄን ማድረጉን ረስቶታል።
እዛው ላይ ተፋው።
ከዛ ቱ ብሎ ሲመለስ ሳየው እኔ እንዳወቅኩበት እንዳላወቅኩ እኔ ደግሞ አየሁትና እኔ drive እያደረኩም ስለነበረ በቃ ሳቄን አልቻልኩም። ከዛ ወዲያውኑ ምን እንትን አደረኩት፣ ያየኛል እንዴት ያደርግ በጣም ተሳቀቀና እኔ ወዲያው ዳር አቆምኩና አዲስ ማስክ አውጥቼ ሰጥቼው በልጣለው አይተኛ ብለን ተሳስቀን ይህንን አልረሳም። ያው ሳምንት ስለተቀመጥኩ ደነዘዝኩኝ፣ ምን ላድርግ ምናምን ይረሳል። እና እሱ
ብዙ ጊዜ ደግሞ እኔ እንደውም እንትኖች በዚህ ነገር የሚሸወዱ ይመስለኛል። አብሶ ነጋዴዎች ገንዘብ በሚቆጥሩ ሰዓት 10 የሚተፉበት ይመስለኛል። እንደውም አዎ፣ ይሄ በእርግጠኝነት ይከሰታል እነሱ ላይ። ምክንያቱም አንዳንዱ እንዳደረገው ሁሉ ይረሳዋል እና እየቆጠረ ከሆነ ያው ሰው በተለምዶ ገንዘብ ሲቆጥር የሚለው ነገር አለ እና እንዲህ ብለው እንደሚተፉት እርግጠኛ ነኝ። ይከሰታል ይሄ።
ማክስማ በጣም የሚያስጨንቀው የእውነት። እኔ ሁልጊዜ ሱሪ ላይ ነው እንደዚህ ቀበቶ ላይ ነው የማደርገው እና አልችልም እንደዚህ መታፈን። ፖሊሶቹ አቁሞኝ ማክስሽ ታለ ብሎኝ ማለት ነው። እዚህ ጋር እንደዚህ ነው ማክስ እንደዚህ ያሳየዋል ማለት በጣም ነገር እዚህ ጋር ነው የምሸፍነው ላለመቅጣት እንዲህ ስቆ እንዲያልፈኝ ሁለቱንም አልኩት። ምን ላድርግ? እኔ እዚህ ከመጣሁኝ አሁን 3 ዓመት ሊሞላኝ ነው ዱባይ ከመጣሁኝና ለመጀመሪያ ጊዜ ነው በዓልን ያከበርኩት እዚህ፣ ማለት ለብቻ ያከበርኩት። በጣም ደስ ይላል። ጥሩ ጓደኞች አግኝቻለሁ። ጥሩ ወንድምም አግኝቻለሁኝ። ከነ ቻፒ ጋር ነበር በዓልን ያከበርኩት። እንዲከፋኝ እንዳስብ አላደረጉኝም እና በጣም ደስ በሚል ሁኔታ ነው በዓልን ያከበርኩት።
3 ዓመት ጊዜ። እስኪ አመጣጥሽ እንዴት ነበር? ወደዚህ ስትመጪ ከመጣሽ በኋላ ምን ገጠመሽ?
የመጣሁት ጓደኛዬ ጋር ነበር እና በጣም ያስጠላ ነበር ዱባይ።
ማለት?
ማለት እኔ በፊት ሊብናን ኖር ያለው እና የመጣሁት ስራ ሰራለሁኝ ቆይበታለሁ ብዬ አልነበረም። ጓደኛዬ ጋር ነበር የመጣሁት። ሌላ ሀገር ነው የመሰለኝ፣ እንደ አረብ ሀገር አላየሁትም። ሀገሩ በጣም ያስፈራ ነበር እውነት። እኔ ቤሩት ላይ ስንኖር በጣም free ነው፣ እንደዚህ ጭንቀት የለም። እና ስመጣም ያው ተቀበሉኝ አጅማን ላይ ነው እና በጣም ያስፈራ ነበር። በጣም እስክደነግጥ ድረስ የእውነት በጣም ያስፈራ ነበር። ብዙ እኩዮች የሚሆኑ ሴቶች አላገኘውም ምናምና ያስፈራ ነበረ በጣም።
ረዥም ጊዜ ቆይታ ያደረጉ ልጆች ናቸው ያጋጠሙሽ?
አዎ፣ ረጅም ጊዜ ነው። በጣም የቆዩ፣ ብዙ አመት የቆዩ ናቸው። በቃ ተለቅ ተለቅ ያሉ ናቸው ምናምና የሚሰማኝ ስሜት እንኳን ለመናገር የማልደፍርበት ቦታ ነበርኩኝ። ግን ያው ጓደኛዬ ከጎኔ ስለነበር ከሱ ጋር አወራ ነበርና በጣም በቃ ጨንቅ ነበር ለእኔ ዱባይ።
አይ አመጣጥሽም ደግሞ እንደመጣሽ አጅማን ስለገባሽ።
አሁን እንደመጣሁ አጅማን ነው የገባሁትኝ። ከዛም ደነገጥኩ በቃ የምር ማለት ስመጣ አንተ የሆነ አዲስ ሀገር ስትሄድ ትንሽ ንቅት ያለ ቦታ መሆን አለበት እንድትለምድ ሀገሩን። እና እኔ ያው ከኤርፖርት ወደ አጅማን ገብቼ በቃ የደነገጥኩ ሰው ነኝ።
Okay፣ 3 ዓመት ሆነሽ አሁን?
አዎ፣ አሁን 3 ዓመት ነው።
3 ዓመት ሆነሽ። Okay፣ እስኪ በ3 ዓመት ውስጥ ምን ገጠመኝ አለሽ? እንግዲህ ጥሩም ይሁን መጥፎ ብለሽ የምትይው ገጠመኝ ምን አለሽ ከዚህ ጋር በተያያዘ?
በ3 ዓመት ውስጥ እኔ ብዙ ጥሩ ገጠመኝ የለኝም በዚህ ሀገር ላይ።
እስኪ መማሪያ እንዲሆን ሌሎችም እንዲማሩበት።
ማለት ብዙ ገጠመኝ የለኝም ስልክ ዱባይን ሳስባት ራሱ እንድጠላት እስክሆን ድረስ ነው የሚያስጠላ ገጠመኞች ያሉኝ። ሰው በማላቅበት፣ የኔ ሰው አለ ብዬ በማላስብበት ቦታ መጥቼ ያኔ አሁን ላይ እንደውም ብዙ ሰዎች ስለማቅ ምናምን አልፈዋል። ገባህ? ዱባይ ማለት በጣም ፈተና የሆነች ሀገር ነው። የእውነት ነው የምልህ። ለእኔ መጀመሪያ ሀገሬ አይደለችም፣ ግን በጣም ተፈትኜባታለሁ። እርስ በራሳችን ክፉ ማለት እኔ እንጃ ክፉ እንደሆነ እንዳስብ ነው ያደረገኝ። ገባህ? ብዙ የሚጎለን ነገር አለ እኛ ጋር፣ እኛ ሀበሾች ጋር እርስ በርስ ማለት ነው።
እርስ በርስ።
ማንም ከማንም በልጦ አይደለም። እዚህ ሀገር ስንኖር ሁላችንም ህይወት ለማሸነፍ ነው፣ ለማደግ ነው አይደል? እኔ ደግሞ እዚህ ስመጣ አንድ ሰውን ብቻ ብዬ ነው የመጣሁትኝ እና እኔ በባህሪ ከፈራሁ ፈራሁ ነው በቃ። ታሪክ ቢፈጠር አልደርስም እና እንዴት እንደሚታሰብ ብቻ አላውቅም፣ ግን ብዙ ነገሮችን በእኛ ሰዎች አጥቻለሁ። በራሴ ያኔ የራሴ ሰዎች በምትላቸው አጥቻለሁኝ። አገሩን እንኳን እንድለምደው አይደለም እንድጠላው እንድሸሸው ያደረጉኝ። ስራው እንኳን ደስተኛ ሰራ ነበርና ስራዬን እንኳን ደስተኛ ሆኜ እንድሰራ ነበር የሚያደርጉኝ። በጣም በቃ የሚያስፈራ ነበር ስራው፣ ሁሉ ነገር ነው የሚያስፈራው። እንደ አዲስ ሰው treat አያደርጉህም። አዲስ ስትሆን ደግሞ more ይጫኑካል ምናምንና እኔ እንጃ ለእኔ ዱባይ በጥሩ ነገር የተቀበለችኝ ሀገር አይደለችም። ከአቀባበሏ እስከ አጨራረሷ እንደውም አሁን ላይ ኧረ አሁን ጨረስኩ እኮ ጨረስኩ።
አጨራረሱማ ገና አላለቀም።
አሁንማ አገር ያለው ነው ሁላ የሚመስለኝ። ምክንያቱም የምር
ገና ነው አጨራረሱ።
አጨራረሱማ ገና እኮ ነው።
ይቆያል።
አጨራረሱማ ስትሄጂ እኮ ነው በቃ።
አይ አጨራረሱ ምልክ አሁን ከአጅማን ወጥቻለሁና አጅማንን ጨርሼ አንዱ ዱባይ ላይ ነኝ።
አጅማንን ጨርሰሻል።
ግን ዱባይ ላይ ብቻ እግዚአብሔር የሚገርም ወንድም ሰጥቶኛል ሳፊን። ያው ደስተኛ ሆኜ ነው አሁን የምኖረው።
አዎ ያው መጥፎዎች እንዳሉ ሁሉ ጥሩዎችም አይጠፉም፣ ይገጥማል።
አየሁ መጥቼ አየሁ። ከአሁን እዚህ ዱባይ ከመጣሁ 2 ወር ሞላኝ።
Okay።
2 ወር ሊሞላኝ ነው። 2 ወር ራሱ አልሞላኝም። ግን እውነት ነው የምልክ በጣም በቃ በጣም ጥሩዎች ናቸው ዱባይ የሚኖሩ ሰዎች የእውነት በጣም ምንም ጥያቄ የላቸውም።
Okay።
እውነት ነው የምልክ በጣም ደስ የሚሉ ሰዎች ናቸው። ስትጨነቅ እንኳን ያነቡካል።
ስለዚህ አሁን 3 ዓመትሽ አይደለም ከመጣው ገና 2 ወሬ ነው።
እንዴት?
ስሜት ወደዛ ነው የሚሄደው።
እንደማለት
አዎ አዎ
ስለዚህ 2 ዓመት ከ10 ወሩ አይቆጠርም።
አዎ።
ነው። ባንቺ አገላለጽ
እንደውም እውነት በእኔ አገላለጽ እንደዚህ ባይቆጠር ሳይሆን ቢችል ቢችል delete ባደረገው ሁላ ደስ ነው የሚለኝ። የምር
አሁን አድርጊ memory ነው።
Memory ን አውጥቼ።
አይ ይሁን። አንዳንድ ጊዜ ያው መጥፎ ነገሮችን ተምረንባቸው እናልፋለን። መጥፎ ነገሮችን ተምረንባቸው እናልፋለን። Promoter ሜሪ
ያው እንደውም እንዲያውቁኝ ብነግራቸው ደስ ይለኛል። ለወደፊት ስራችን ይጠቅመናል። እና promoter እና ፕሮዲውሰር ነኝ። ተጀምሮ የቆመ ነገር ነበረ። አሁን ላይ ግን እግዚአብሔር ይመስገን ያው ተጀምሯል። በዛ አጋጣሚ ሲስ በጣም ነው የማመሰግነው፣ ምክንያቱም አጋዤም ነው።
ምንም
በጣም የሚሰጥ advice ራሱ ጠንካራ ያደርግሃል። የተቋረጠው ነገርም እንዲቀጥል በጣም ነው የሚያበረታታኝ። Thank you በጣም።
ምንም አይደል። ከፍቅር ጋር እንግዲህ በተያያዘ ባለፈው
ጀምረኸው ተቋርጦ ሄጃለሁኝ አይደል?
አዎ፣ አልነካካኝም ብለሽኝ ነበር።
አዎ፣ እውነት ነው።
አልሞከረኝም ብለሻል።
ግልጽ ነው።
Okay፣ እንግዲህ አሁን ሌላ አንድ ወሳኝ የማነሳቸው አንድ ነገሮች አሉ። ከእህቶቻችን ጋር በተያያዘ ብዙ ሰዎች፣ ብዙ ሴቶች በፍቅር አጋጣሚ በቀረቧቸው ሰዎች ብዙ ነገሮቻቸውን አጥተው፣ ገንዘባቸውንም ንብረታቸውን ብዙ ነገሮቻቸውን አጥተው እንደገና ወደ ኋላ ተመልሰው ህይወትን እንደ አዲስ የሚጀምሩበት አጋጣሚ አለ። በአብላጫው በስደት ላይ በአረብ ሀገራትም ይሁን በሌሎች በኢሮፕም ይሁን በአሜሪካ እንደዚህ አይነት ነገሮች ይከሰታሉ። ምክንያቱም በቀረቧቸው አፍቃሪያን ነን ባዮች ገንዘቦቻቸውን ንብረቶቻቸውን አጥተው ችግር ውስጥ የሚገቡበት አጋጣሚ አለ። ከዚህ ጋር እናንተ ምን የምትሉት ነገር አለ? እስኪ።
አዎ፣ አሁን እኔ እዚህ ጋር በእርግጥ እኔ አልደረሰብኝም፣ ግን እህቶቻችን በጣም ነው የሚያሳዝኑት። እንደዚህ አይነት ጊዜ ማነት በሚዲያ ይወጣል፣ ብዙ ጊዜ ሲያለቅሱ ነው የምታያቸው፣ ሲበሳጩ ነው የምታያቸው። ያ ለምን በእኔ አልደረሰም ብቻ ማለት አይገባንም። ገብቶሃል? Even ም ያለንን የሆነ እንደ idea ብናካፍላቸው ብዬ የምለው ነገር ያ ነገር ለምን ይመጣል? መጀመሪያ ስደት ላይ ሲወጡ እድሜ መስዋዕት አድርገው ነው፣ ገብቶሃል? የሆነ ትዳር ከእድሜ ጋር ነው የሚመስለን እኛ ሴቶች ሳስበው፣ ግን አይደለም። ማንኛውም ሰው ከእድሜ ጋር ቢሆንም እንኳን እንዳሰብኳት አትኖራትም። እግዚአብሔር ሲፈቅደው ነው ያ የሚሆነው። ምን ያደርጋሉ? Even ከማያውቁት ፌስቡክ ላይ ይተዋወቃሉ። Like wish ነው፣ ነገ መቼ ስትመጪ አገባሻለሁ ምናምን ነገር ነው የሚባባሉት። ሄጄ ተዋውቄው ይሄን ሰው እንዴት ነው like ገና እኮ ሌላ ብዙ አመቶች ሊቆጥርብኝ ነው ብላ የምታስበው፣ ገብቶሃል። እዚህ ጋር ግን በፌስቡክ አውርተው ጨርሰው ከሆነ የሚሄዱት፣ የምትሄደው እሷ የምትስለው በ mind ዷ like ልታገባ ነው። በቃ even ቬሎዋን ይዛ ነው የምትሄደው፣ ምንም አታውቀውም። እዚህ ጋር ያለው ነገር አዎ፣ ስትሄድ በቃ ready ሆና ልታገባው ነው።
ወደ ሀገር ስትሄድ
እዛ ጋር እሱም እንደዚህ አይነት ቃል ነው የሚሰጣት፣ ግን አታውቀውም። ምንድነው እዚህ ጋር chat ብቻ ነው ያለው፣ በአካል የምታውቀው ታሪክ የለም። ምክንያቱም እዛ ጋር ያሉ ሰዎች ይቅርታ እንጃ እንዴት ነው የወጣት ጡረተኞች ናቸው ለእኔ ብዬ የማምነው። ምክንያቱም እንዴት ነው ከራስ እህት ላይ ከራስ እናት ማለት ናት። እኔ ሴት ለእኔ እናትም እህትም ሁሉም ነገር ናት። እና በብዛት እንደዛ የሚያደርጉት ወጣት ጡረተኞች ናቸው። እኔ እንጃ ምናልባት ለእናታቸው feel የማያደርጉ ናቸው ብዬ ነው የማስበው። ሴቶቹ ይሄን መስዋዕት የሚከፍሉት almost 4 ዓመት እዚህ ሀገር ቆይቻለሁ። እንዴት ነው ሄጄ ያን ሰውዬ ተዋውቄው ሌላ ብዙ አመት ሊፈጅብኝ ነው። ስለዚህ በአቋራጭ መንገድ አግኝቼዋለሁ። አሁን ስሄድ እኮ አገባዋለሁ። እንደዚህ አይነት ትንሽ እንትን ነው ጭንቅላት ነው ያለን በቃ። ምክንያቱም እነሱም ደግሞ በዛች ትንሿ መንገድ ነው ገብቶ እንደዚህ የሚያደርጉት። እንደኔ ግን እንደ ሀሳብ ያ ከሚሆን ለወንዶቹ እኔ እንጃ ማስተዋልን ይስጣቸው። ይቅርታ ሁላችሁም ግን ያው ያ ማለት አብራችሁኝ ስላላችሁ ጓደኞቼ ናችሁ እንጂ በጣም ከባድ ነው።
አይ ብዙ እኛም የምናውቀው ብዙ ነገሮች ስላሉ
አዎ፣ እና ለወንዶቹ ማስተዋልን ይስጥልን፣ ለሴቶቹም ደግሞ እኔ እንጃ ከማያውቁት ጊዜ ፈጅቶም ቢሆን የሚያውቁትን ቢያፈቅሩ ቢያገቡ ደስ ይለኛል እንጂ ፍቅር ገንዘብ ገዝቶት አያውቅም። ገንዘብ ፍቅርን ገዝቶ አያውቅም። ከፍቅር በኋላ ነው ገንዘብ የሚመጣው። እኔ እንደዛ አምናለሁኝ። እና እስኪ ሁላችሁም ያላችሁ አስተያየት፣ እንደውም እንደዚህ አይነት ነገር ጽፈውልኝ ሁላ ነበረ። እስኪ በአጋጣሚ ይህን ነገር አውሪልን ማለት እስኪ ብትወያዩበት ብሎ ሰው ነበር idea ውን ያካፈለኝ። እንደውም thank you በጣም።
እስቲ አሁን እሷ ባነሳችው ጉዳይ ላይ አብሶ በፍቅር እያንዳንዳችን እናውቃለን። በዚህ ጉዳይ ላይ ብዙዎች እህቶቻችን መቼም ወንዶች ልል አልችልም። እዚህ ሀገር ላይ የትኛውም ወንድ በሴት ልጅ ገንዘብ የተበልቷል የሚል ይኖራል ብዬ አላስብም።
የሚኖራል ውስን አለ።
በጣም ውስን ቢሆን ውስን ነው የሚሆነው።
ጥሩ average ስታስቀምጠው ያው ሴቶቹ ላይ በአብዛኛው የሚደርሰው ችግር ብዬ እኔ የማየው እዚህ ሀገር ላይ በ specially ስራ ሊፈልጉ የሚመጡ ሰዎች expect አያደርጉም እንደዚህ በጣም ከባድ ሁኔታ እንደሚገጥማቸው።
እንደው በ average ብታስቀምጠው
በዛ gap እነዚህ ሰዎች ስራ የሚፈልጉ ሰዎች በደላላ ብራቸውን ይበላሉ። ስራም የሚፈልጉት እኔ አሁን in detail ሁሉንም ችግር ያየው በአጋጣሚ ያየሁበት ሁኔታ ስላለ ሲበሉ ምን ሲሉ ከቤተሰብ ተበድረው ምን ብለው የመጡት ልጆችን አላስፈላጊ ነገር ውስጥ ይገባሉ።
ድምፅ
አላስፈላጊ ነገር ደግሞ ማለት ያው ከሴቶች ላይ ብር ይወስዳሉ። ሴቶቹም ያው አገባሻለሁ ምናምን አፈቅርሻለሁ በሚል እነሱም ገንዘብ ይልኩላቸዋል። ተያይተው ለማያውቁት ሰው ሁሉ ማለት ነው። ያ ማለት ምንድነው? ያው ሴቶቹም ያለባቸው እንደ ቅድም እሷ እንዳለችው ቶሎ ወደ ትዳርና ወደ ተስተካከለ ህይወት ከመጓጓት የተነሳ እንደዚህ እንደዚህ የሚያደርጉ አሉ። አንዳንዶቹ ወንዶችም ደግሞ እንደዚህ አይነት ስራ የሚሰሩ ሰዎች አሉ።
ብዙ አብሶ አምጥተው ገንዘብ ከሚበሏቸው ያው ያም ቢሆን ብዙዎች ላይ ደርሷል። ግን አብሶ ከፍቅር ጋር በተገናኘ ብዙ ሴቶች ራቁታቸውን የቀሩ ሴቶች አሉ። ብዙ እህቶቻችን በዚህ ጉዳይ ስንት ዓመት የለፉበትን ሁሉ ሳንቲማቸውን አጥተው እንደገና ህይወታቸው ብልሽትሽቱ ወጥቶ መኖር እስኪያስጠላቸው ድረስና ማንነታቸውን ሁሉ ስተው የገቡ ሰዎችን ያውቃሉ ወደ ሀገር።
Okay፣ እንደዛ ብዙ አሉ። አዎ።
ብዙዎች ይገጥማል እንደዚህ አይነት ነገሮች እና በጣም ከባድ በጣም ከባድ ነገር ይመስለኛል በዚህ ጉዳይ ላይ። እስኪ ሳምሪ ምን የምትይዋለሽ ከዚህ ጋራ?
እኔ ምልክ እንደውም በዚህ ጉዳይ እኔ የማውቃት ልጅ አለች ሊብነን ስንኖርና ወንዶቹ ላይ ብቻ ጥፋት አላደርግም እኔ። ለምን አንደኛ የሆነ ጓደኛ ስትፈጥር ከአንድ ወንድ ጋር ወይ ደግሞ relation ሲኖርክ ያንን ወንድ የኔ ነው ብለክ ነው የምታምነው አይደል? የአንተ ከሆነ ስትሰራ ልታግዘው ወይም እሱም ሊያግዝክ ተጋግዛችሁ የሆነ ነገር ላይ እንደርሳለን ብለክ ነው የምታስበው። ግን በፌስቡክ የምታወራው ነገር በቃ like joke ነው ለገባው ማለት ነው። ላልገባህ ግን በጣም ትሸወዳለህ። በጣም እኔ ማውቃት ልጅ በፌስቡክ ነው በአጋጣሚ ተዋወቁትና በቃ በጣም ነው የሚያወራት። ሲጠፋ ሁላ እኛ ጋር ይደውላል ማለት ነው። እዛ ምንድን ነው ምናምን ስል የት ሄዳ ነው በቃ ነው የሚለው። እዛ የሆነ ጊዜ ኢትዮጵያ ነይ ምናምን ብሏት ኢትዮጵያ ሄደው ተዝናንተው ምናምን መጣች እኛ ጋር ከአንድ ወር በኋላ። እና ልጅቷ በጣም ቢዝነስ ልጅ ናት፣ በጣም የምትሰራ ልጅ ናት ምናምንና እየሰራች በዶላር ነው የምንጠቀመው ልብንና የሰራች እሱ ጋር ነው account የሚገባው ገንዘቡ ማለት ነው። በ15 ቀን 5,000 ዶላር 6,000 ዶላር ምናምን ነው የምታገኘው ስራዋና ይገባል እሱ ጋር ምናምን። የሆነ ሰዓት ላይ ቤተሰቦቿ ትንሽ ወደ ክፍለ ሀገር ነው ያሉት። ብር ፈልገው ሲደወልለት ዛሬ ዶላር እንዳይወጣ ተብሏል፣ ከባንክ እንዳይወጣ ተብሏል ምናምን እና ወንድሟ እኔን ያወራኝ ስለነበር እንደዚህ እንደዚህ ያለኝ ሳምሪ አዲስ አበባ ባንክ ይከለከላል እንዲ አለኝ። እዛ እንዴት ዶላር ይከለከላል እንደ ኢትዮጵያ ነው ማለት በጣም ረጅም ዓመት ስለተቀመጥኩ ረስቼዋለሁ እና ይከለከላል ብዬ ጓደኞቼን ስጠይቃቸው የሚያውቅ ሰው የለም እና ብሩ እንዳለ የለም፣ እሷ የምትልክለት የለም። እሱን ትተክ ነው በቃ ብሩ ለእሱ ነው የምትልከው ለጓደኛዋ።
ኢትዮጵያ ነበር የምትልከው።
በቃ already ባሌ ነው ብላ ነው የምታስበው እና ትልክለታለች በየ15 ቀኑ ብር እንዲያስቀምጥ። የለም በቃ ብሩ እንዳለ አንድ በቃ $1 የላትም እሷ። ልጁ በራሱ account አድርጎ የራሱ የሆነ life አለው፣ እዛ ጓደኛ ያለችው ምናምን። እሷ በምትልከው ነገር ነው ያቺ ኢትዮጵያ ያለችው ጓደኛውን support የሚያደርጋት፣ ገባኝ። ከዛ እኛ በቃ ፈልገን አገኘነው ፌስቡክ ላይ ማለት ነው። አገኘናትና ጓደኛዋን እቺ ጓደኛው ናት እንደዚህ እንደዚህ እየተደረገ ነው፣ ስለዚህ ከዚህ በኋላ ብር አትላኪ ወይም የምትጋቡ ከሆነ በስነ ስርዓት ሄደሽ ነገሮችን ለማስተካከል ሞክሪ ምናምን ነገር ስና የኔ ገንዘብ አይደል እንዴ እኔ ልጥቀመው፣ እሱ የፈለገውን ያግባለች፣ እኔ ጠቅመዋለሁ እንደፈለገው፣ ምክንያቱም አፈቅረዋለሁ ነው።
በቃ።
ገባካ? በወንዱ ወንዱ ብቻ አይደለም ብር ላኪ ብሎ የወንዶቹ ጋር ችግር ቢኖርም እኛ አሁን ጓደኛውን ሚስቱ የሆነችን ሴት አምጥተንላት reason ኖሮት እየነገርና እኔ አፈቅረዋለሁ እሱ የፈለገውን ያግባ እኔ ልርዳው ነው። ገብቶሃል? ስለዚህ ወንዶቹ ጋር ብቻ ችግር የለውም። እንደውም አንዳንዴ የአዲስ አበባ ልጅ ስትሆን ትንሽ open mind ትሆንና ታሸንፋለህ። የክፍለ ሀገር ሴቶች ሲሆኑ እንደውም በቶሎ ስለሆነ እምነት ያላቸው ብዙ ጊዜ የሚሸወዱት እነሱ ይመስሉኛል። በጣም ብዙ ጊዜ።
በጣም ከባድ ነው።
ግን ያኔ ሴቶች ጋር ብቻ አይደለም ተጎጂዎች፣ ሴቶቹን ፈልገው የሚያደርጉት ሴቶች አሉ።
አዎ ውስን ይኖራሉ። አሁን ቅድም ልክ እንዳልነው በዚህ አይነት መልኩ የሚሆኑ የተወሰነ ይኖራሉ። አብላጫው ደግሞ ሙሉ እምነት ጥለው።
አዎ ሙሉ እምነት ጥለው እኮ ታመው ራሳቸውን እስከ መሳት ድረስ የሚሰቃዩ ብዙ ሴቶች አሉ።
አዎ።
በእንደዚህ ተሸውደው በማያውቁት ወንድ even እንኳን እንደዚህ አብረውት ቁጭ ብሎ ማውራት ያልቻሉት ወንድ ነው ረድተው መጨረሻ ላይ የሚሸወዱት። ገባህ? ያ ግን የእነሱ ጉድለት ነው፣ የወንዱ አይደለም። እኔ ሳላቅክ አንተ chat ስላረከኝ እንደዚህ ላኪልኝ ሳምሪ ብትለኝ በምን ሂሳብ ነው እኔ እዚህ እንደዚህ ለፍቼ አንተ chat ስላረከኝ ብቻ የኔ ነህ ብዬ በማሰብ ለአንተ ምልክልክ? ይሄ በጣም ጠባብነት ነው። የእውነት ነው ምልክ። ለምን ምንም relation እንኳን ስትፈጥር ማገናዘብ ይኖርብሃል፣ ግዴታ ነው። በቃ ይሄ ከዚህ ሰው ጋር እኖራለሁ ወይ፣ ከዚህ ሰው ጋር ረጅም ጊዜ ቆያለሁ ወይ፣ እሱ የኔ ነው ወይ ብለህ የምታደርገው ነገር አይጸጽትክም። ግን chat ስላረገክ ፌስቡክ ላይ ስላወራከው የኔ ነው ብለክ እዚህ 24 ሰዓት ሰርተክ ደክመክ የምታመጣውን ገንዘብ ለወንድ የምትሰጥ ከሆነ በጣም ይሄ ጠባብነት ትንሽነት ነው ለእኔ፣ እንደዛ ነው የማስበው።
አዎ በጣም ከባድ ነው። በዚህ ጉዳይ ላይ እስኪ ተጨማሪ ነገር ካለሽ ምን አለ?
እኔ እንደ አጠቃላይ ያው ገልጸዋለች ሳምሪ። ብቻ ፍቅር ገንዘብ እንደማይገዛው ነው እኔ በአጠቃላይ።
አዎ
ምክንያቱም መስዋዕት የምትከፍዩ even ከወደድሽ ካፈቀድሽ ራስሽን መስጠት ትችያለሽ፣ አይደለም ገንዘብ።
አዎ
ገንዘቡ ወደኋላ የቀረ ነገር ነው። ገብቶሻል? ከአንቺ በኋላ ወይ ከፍቅሩ ወይ ከልጁ በኋላ ነው የሚመጡት ገንዘቦች።
አዎ
ካፈቀርሽ እንደ ፍቅረኛ ከሆንሽ ግን ህይወትን መስጠት nothing።
አዎ
እንደ ፍቅረኛ ሆነን ካሰብነው ግን በአጠቃላይ ለእኔ ገንዘብ ፍቅር አይገዛውም። ገንዘብ ምን ፍቅር አያመጣውም። ከዛም ከፍቅር በኋላ ነው ገንዘቡ መምጣት የሚችለው።
በእርግጥ ፍቅር ነው፣ በትክክልም ፍቅር ነው መቅደም ያለበት። ግን እንግዲህ ፍቅርና ሞት ለእያንዳንዳችን የሚደርስ እጣ ፈንታ ነው አደለ? ጥሩ፣ ወደ ሜሪ ልመጣ ነው። ባለፈው እንግዲህ እዚህ ከመጣሁኝ ፍቅር የሚባል አልነካካኝም ብለሻል።
አልያዛትም።
አዎ okay። ሌላ ሀገርም ነበርሽ።
አዎ።
በቀደም እንግዲህ ክፍል 2 ላይ እንደተጫወት ነው። እዛ ስያለሽ ከፍቅር ጋር በተገናኘ አለበለዛ ከጤና ጋር
ከጤና ባለሙያ ጋር እናገናኝታለን።
አገናኝቶ አለባት
No፣ ምን አለ መሰለ፣ እንደውም እዛኛው ቦታ ላይ like እንደውም እስር ቤት ማለት ይቻላል የምኖር የነበረው ማለት ነው። ሊባኖስ የኖሩ ልጆች ሊያውቁት ይችላሉ ወይ ቤይሩት እና house maid ነው የምትሰራው። ወታ አታውቅም። ምንም አይነት ከፍርሃት ውጪ like ለፍቅር ያለ ነገር ትንሽ ናት። በቃ ፍርሃት ነው ውስጥ ያለው። Otherwise ሰዎችን ስታገኝ ከሰዎች ጋር communicate ካለክ ነው ፍቅሩን የምትመሰርተው። ግን even በወር አንዴ ስትወጣ ቤተክርስቲያን ነው የሚወስዱ። ከእኔ እንደዛ አይነት life ነው ያሳለፍኩትኝ። ቤተክርስቲያን ይዘውኝ ይሄዳሉ፣ ይመለሳሉ። በቃ ተኝቼ ነው የምውለው ያችን አንድ ቀን ማለት ነው። እና ከሰዎች ጋር የመገናኘት እድሉ ጠባብ ነው እዛ። እዚህ ግን እንዳልከውም ፍቅሩ የለም ማለት እኮ like relationship የለም ነው እንጂ ከሰዎች ጋር ትገናኛለህ፣ ትግባባለህ። ብዙ ጓደኞች አሉኝ እኔ እና አዎ እንደውም ከሴቶቹ ይልቅ ብዙ የወንድ ጓደኞች ናቸው እዚህ ሀገር ያለኝ በጣም ማለት ነው። Like የምትግባባቸው፣ fun የምታደርገው፣ ሰዓትን አብረህ የምታሳልፋቸው ብዛት ወንዶች ናቸው። ከዛ ውስጥ ግን ራስህ አስቀምጠው የመጣው የራስህ ህይወት ይኖርሃል። በቃ ፍቅር ስደት ለኔ ማለት የስራ የገንዘብ መፈለጊያ የለውጥ እንጂ የፍቅር አይደለም። ምክንያቱም የራሴ ህይወት ስላለኝ ማለት ነው፣ የራሴ ፍቅረኛ ስላለኝ ያን በቃ ብዙ feel አላደርገውም። እንደ ሰውኛ ምናልባት የሆነ ነገር ሊከሰት ሊፈጠር ይችላል። ግን ያው ከምትወደው ሰው ጋር ስታወራም ወይ እሱም ሲመጣም የሆነ ነገርም ብዙ ትረሳዋለህ እንጂ ያ ማለት ፍቅር የለም ይዞኝ አያውቅም ማለት ከወንዶች ጋር communicate አላደርግም ማለት አይደለም። ብዙ ጓደኞች አሉኝ በጣም ብዙ።
እንጂ አፍቅሬ አላውቅም።
አዎ።
የራሴ የሆነ ፍቅረኛ አገሬ ላይ አለኝ፣ ከሱ ውጭ ማስበው የለም።
እውነት ነው፣ ግልጽ ነው። በእውነት።
አሪፍ ነው እንግዲህ ያዝልቅልን።
እግዚአብሔር ያውቃል።